ዛሬ ይዤላችሁ የመጣሁት ታሪክ የደፋሩን የሃጫሉ ሁንዴሳ ቦንሳ ጉርሜሳ ዋቅቶላ ጂቢቲ ደጋጋ ኩምቢ ሀቤቤ ኩራን ታሪክ ነው። በእናታችሁ ተውኝ፣ በእናታችሁ ተውኝ። እኔ ማለት አሁን አጫሉ ጋር ብዙ ማንስማማበት point ኦች አሉ ያነሳ በ life time ላይ ባለበት ሰዓት ላይ ብዙ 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 ማንስማማበት ነገር ይኖራል። እንደ ሀሳብ የሚያነሳቸው እኔ ማልቀበለው I don't give a shit፣ ምን አገባኝ ታዲያ? ለዛ ብዬ ታዲያ እኔ እንዴት እንደምወድ ድፍረቱ እኮ ነው የሚገርመኝ። እኔ ሰው እኔ ማለት ጀግና ወዳለሁ ታውቃላችሁ። ምንም በቃ ምንም ይሁን ጀግና ብቻ ነው ላመነበት ነገር ማለት ነው ለመሞት ዝግጁ የሆነ ሰው በሙላ እኔ ደፋር ነው በቃ ደፋር ነው በቃ። እኔ ድፍረት፣ ጀግንነት፣ ጎበዝ ነው በቃ። የነ በላይ ዘለቀ፣ የነ ቴዎድሮስ፣ የነ አሉላ፣ የነ ጦና ልጅ ነው በቃ ልጁ። በቃ አልሰማችሁ ምንም በሉ ምንም። ፖለቲካውን እርሱት። ፖለቲካ bullshit ነው by the way፣ ፖለቲካ bullshit ነው። እና ልጁ የዋዛ ልጅ አይደለም። በልጅነቱም ያስታውቃል፣ በቃ ያስታውቃል፣ አያያዙ ያስታውቃል። እኔ በልጅነቱ አልኩ አየሁት፣ wow ይሄ ልጅ ያስፈራል አልኩ። እሳት ነው ይሄ ልጅ አልኩኝ። እንዳልኩትም አልቀረም። 17 ዓመቱ ላይ ታሰረ። እስቲ አሁን እኔ በ17 ዓመቴ ሳደርግ የነበረው ነገር እኔ የማውቀው። ታሰረ። ደግሞ ሲታሰር ተቃውሞ በሰላማዊ መንገድ እያደረጉ በቃ ላመነበት ነገር ያው ነግሬያቸዋለሁ። ከልጅነቱም ነው፣ ጀግና ነው። ሄደ ተቃወመ እና በቃ አሉ የዛ የጋሽ ሁንዴሳ ልጅ ነው የሚረብሸው፣ ያዙልናል። በቃ የጋሽ ሁንዴሳ ልጅ ነው። ጭራሽ በሙዚቃ በ chant እያደረገ ማለት ነው። ይሄ እንደ war በቃ የዘመኑ ሁሉ ሁሉም ዘመን አለው። መሳሪያ ይዘህ የምትዋጋበት ዘመን አለ፣ በሙያ የምትዋጋበት ዘመን አለ፣ በችሎታ። እሱ ማይክራፎኑ ነው ነፍጡ ገብቶ አላመለ ማይክራፎኑ ነው። ማይክራፎኑን አንስቶ ነው 5 ዓመት ታሰረ። በዚህ ጸባዩ ያዙት ተብሎ ተያዘ። 5 ዓመት ታሰረ። 5 ዓመት ቅስሙን ሰብረን ይወጣል ብለው ሲጠብቁ ልጁ አንድ ጎረምሳ ልጅ ነው። ያው ለነሱ አላወቁማ ማን እንደሆነ፣ እሳት እንደሆነ አላወቁ። ልጁ ጭራሽ ግጥምና ዜማ ተራቆ ወጣ። ያው ግጥምና ዜማውን እኔ ማለት ነው ፖለቲክ የፍቅር ዘፈኑ ራሱ ማለት የፍቅር ዘፈን የሚሰራቸው ራሱ እኮ ቋንቋ ሳይገባ ትማረካለህ። የሆነ ነገር ማለት በቃ ደስ ይልሃል። I love this። ወጣ። ከወጣ በኋላ አልበሙን ሰኚ ሞቲ የሚለው አልበም መሰለኝ ለቅቀው፣ banger የሆነች ሙዚቃ ነበረችው። በተለይ የጅማው I think ካልተሳሳትኩኝ ወጣ ሙዚቃው የሚገርም ነበረ። ከዛ በኋላ እንግዲህ ያው ያለውን ታሪክ አብዛኞቹ ታውቁታላችሁ። በጣም ያስገረመኝ ጀግና 27 ዓመት ኢትዮጵያን አንቀጥቅጦ የገዙ፣ ታንክ ተደግፈው የሚያጨሱ የነበሩ ሰዎች ፊት ለፊት ቆሞ goddamn ወጥቶ ማይክራፎን እኔ አንተ እነሱ እኮ በዛ ሰዓት እኮ ሰዎች እነሱን ለማየት ይፈራሉ። እንኳን ወጥተህ ልትቃወማቸው በአደባባይ ሊሽለጠለጥ መሰለ እንዴ? ልጁ እኮ አጫሉ ነው። ወጥቶ አርገበገበው ላመነበት ነገር፣ ለህዝቡ ላመነበት በቃ አርገበገባቸው ማለት ነው። ለዚያውም ፍጥነቱ የጻፈበት ያንን ፉከራ ሽለላ የጻፈበት ፍጥነት ነው የሚገርመኝ እኔ ፍጥነቱ ያንን የመሰለ።